አሁን best friend ነን አልክ። Best friend ናት ወይንስ የወደፊት የትዳር አጋር? ቆንጆ ልጅ ናት፣ smart ነች፣ በጣም ጎበዝ ነች፣ ልታግዝ እንደምትችል በትክክል ይታመናል። ጠንካራ ሴት ነች።
Best friend ናት። አንዴ ድገምልኝ፣ ይቅርታ ፊራ።
እንደዛ መሰለኝ።
ማናት best friend?
እሷ።
ማ ላዳምጥ ይሄማ prank ነው፣ ልሰማ አልችልም።
እሺ ጠይቀው፣ ምን ናት ብለህ ጠይቀው።
ትቀልድ። አሁን ዲጄ ሊም ቢለኝ አዎ እለዋለሁ። ጓደኛዬ ናት፣ ጎረምሳ አብረን ሻይ ቡና የምንል ጠባቂ ነው ቢል ይመቸኛል። ጽጌን ነው ጓደኝ best friend ነው።
እንትን ከኋላ ማን ማርታ ነች ስሟ ከኋላ ያለችው? እሺ ማርቲ፣ ምንና ምን ናቸው ሁለቱ?
Best friend.
ዮኒ ተመለሰን።
Best friend ትርጉም ጋር ትንሽ ችግር የለም ትርጉም ላይ።
ለ best friend ነው ለ best friend ነው ቬሎ ያለበስከው?
Promotion ነው። Promotion ስራ።
የቬሎ።
የቬሎ እና
The whole orchestra ድረስ።
ኧረ ዮኒ።
እቺን የመሰለች ቆንጆ best friend አይ ጀለስ ዳኒ ተበልተሻል፣ አባቴ ተበልታ።
ኧረ መሀላ
ዲጄሊን ምኗን ነው የወደድከው ምናምን ይባላል። መልክ ምናምን ላይ አልሄድም። በያሳቂ confidence ሷን።
አንተ ግን በጣም እኔ እኮ ዮኒ ማለት ነው ለመግባት እነሱ comment እንደዚህ አድርጎ አያውቅም ዮኒ።
አሁን እኛ ስንገባ እኔም
ባናት ባናቱ comment ለቀቀ ማለት ነው። ምን ሆኖ ነው ዮኒ ብዬ እኮ ነበር። ለካ ፈልጓቸዋል በጣም።
ፈልጌያቸዋለሁ አባቴ። ለምን መሰለህ usually አሁን አንተ የሴት ልጅን ብትጠየቅ አሁን ፍቅረኛን ምናምን ነገር አይኗን በጣም ወደዋለሁ፣ አፍንጫዋን ወይ ጥርሷን፣ ከንፈሯን ምናምን ብለህ ትሄዳለህ ማለት ነው። የትም አልሄድም ሰውየው confidence ሷን ቢፈልግ ቢፈልግ ሌላ ነገር የለም። ዲጄሊ ሴት ወንድማችን ናት፣ አታስብ አባቴ።
ወይ እግዚአብሔር።
እሱ ነገር በጣም Tattoo የ fake ነው።
ንቅሳቱ ግን የእውነት አይደለም።
ቤተሰብ ዝም ብሎ ለማንጨርጨር ብሎ ያደረገው ነው።
የእውነት አይደል?
የእውነት አይደለም።
Tattoo ካለ እኔ አሁን 100,000 ብር ሰጠዋለሁ።
እንጂ ምንም የለም።
Tattoo ይኸው
አለ እንዴ ዳኒ?
Tattoo ካለ 100,000 ብር ሰጠዋለሁ አሁን።
አለ ግን ማሳየት
ተሰርቶት እንዳይመጣ አባቴ።
እሷ ነች እየገረመች
ባይሆን ጽጌ ህይወቴ ናት የሚል አለ።
አለ ግን ማሳየት የለበትም፣ አለ ግን ማሳየት የለበትም አለች።
አዎ ቀልድ
እርግጠኛ ነኝ ከጽጌ አይለየኝ ብሎ tattoo አይጠፋም።
እንትና ደግሞ ማርታ ደግሞ እንዳለ ታውቃለህ፣ ነካ አደረገችው። ልትነክሰው እኮ ነው ወስዳ።
በአንተ ስም ብዙ ነገሮችን እንደምናደርግ ከ1% ም idea ም ቢሆን ትልቅ ነገር ነው ለኛ። ማንም ያላገዘን፣ ማንም ዞር ብሎ ያላየን ሰዎች ነበረ እና ዛሬ ላይ ደግሞ አንተ ካለን ነገር ላይ ብዙ እጥፍ ነገር ነው የጨመርክልን እውነት ለመናገር ማለት ነው። እና እግዚአብሔር ይስጥህ፣ በእውነት በጣም ነው የምናመሰግነው። እና ያንተን ውለታ ያንተን ገንዘብ በመመለስ አንከፍለውም፣ ግን እኛን የመሰሉ ብዙ ደጋፊ የሚያስፈልጋቸው YouTuber ኦች አሉ እና ለእነሱ እንደምንደርስ ቃል እንገባልሃለን። በዚህ አጋጣሚ እድሉን ስላገኘው ማለፍ ስለማልፈልግ ነው እና ክበርልን። በእውነት በጣም ነው የምናመሰግነው፣ በጣም ማለት ነው። እና ለዛ ጊዜ ያብቃና በጣም በቅርቡ እንደምናደርገው ይሰማኛል። በጣም ቅርብ ነን ለዛ ነገር፣ እኛ በጣም ቅርብ ነን እና ነገሮች ተለውጠው ቢያንስ አንድ ሁለት YouTuber ኦች፣ አዲስ YouTuber ኦች አፍርተን እኛም አቅም ለሌላቸው አቅም ድምፅ ለሌላቸው ድምፅ እንደምንሆን ቃል እንገባለን። እውነት እውነት ከልቤ ነው፣ ቃል እንገባለን። ይህንን ደግሞ እውነት እናሳይሃለን በቅርቡ ማለት ነው። እና ስለደገፍከን፣ ስለምትደግፋቸው ሰዎች፣ ስለናቁህም ጭምር እንግዲህ እነሱም ልቦና ይስጣቸው እና ከልብ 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 እውነት እግዚአብሔር ይስጥልን። እግዚአብሔር እድሜና ጤና ይስጥልን እና የነፍስ ዋጋ ያደርግልን። ደግሞ በነፍስ አገኘ ሁሉንም ነገር እና ማለት ምድር ላይ ያሉት ምድር ላይ የሚቀሩ ነገሮች ናቸው። ዛሬ አንተ ስላረክልኝ ደስተኛ ሆኜ ዛሬ አጨብጭቤ ልክ ዛሬ ደስተኛ ሆኜ ሊሆን ይችላል። ነገ ከነገ ወዲያ ደግሞ ይለመዳል ሁሉ ነገር። ተረዳኝ። ግን የነፍስ ሲሆን ነው፣ ከምንም በላይ የነፍስ ሲሆን ነው ዋጋ የሚኖረው እና እግዚአብሔር ይስጥልን እና ቃል እንገባለን። ደጋግሜ የመናገር የምፈልገው ነገር ቃል እንገባልሃለን። ሌላ ዩቲዩበሮች እንደምናፈራ፣ ሌላ ሰዎችን እንደምናመጣ፣ ሌላ ሰዎችን እንደምናግዝ፣ እንደምንረዳ፣ በዛ እንደምንከፍል ቃል እገባለሁ በእውነት። እና በጣም እግዚአብሔር ይስጥልኝ። እናመሰግናለን።
ያው እኔ ምን ማለት ፈልጋለሁ፣ ፊራን ካገኘሁት ማለት ለዴቭ ሳክስ ማድረግ ከጀመረ ጀምሮ ፊራ ቤት እገባለሁኝ እና ሁሌ የማየው ነገር አንዳንድ ጊዜ ሁላችንም የምንመኘው ነገር አለ እና ፈጣሪ ሰጥቶ መስጠትን የመሰለ ነገር የለም እና ኖሮ ማድረግን የመሰለ ነገር የለም። ይሄ ትልቅ እድል ነው፣ እግዚአብሔር ሰጥቶ እንድትሰጥ ማድረጉ ማለት ነው። እና አንዳንድ ጊዜ ከእኔ የተሻሉ ሰዎች ሲያበረታቱ ወይ ደግሞ በርታ ሲሉ እኔ ዮኒ ማኝ ኢንስታግራም ላይ ሲጽፍልኝ የእውነት ነው የተደሰትኩት። የእውነት ለእሷ እንዴት እንዳሳያት ዮኒ እኮ ጻፈልኝ ብያል። ምክንያቱም በህይወት ከአንተ ከፍ ያሉ ሰዎች
ብዙም interest ኡ የለኝም። ግን ምንድነው የዛኔ ላቆም ነው የሚለው ዮኒም ደውሎልኛል። ዳህላክ ደግሞ almost በሌላ ስልኬ ይኸው ዳህላክ ላይ እያወራን ከእሷ ጋር ይደወል ነበር። እንደውም አንድ ሰው በመኪና ላይ አይቶኝ አለቅህም በቃ ብሎ ተጨቃጨቀኝ። ዮኒ ስንጨቃጨቅ መኪና ላይ ቡና ተደፋ። በቃ ለምንድን ነው እዛ በአካል አግኝቶኝ ለምን እለወጣለሁ ትላለህ፣ ዛሬ ሳታናግረኝ አትሄድም በቃ ብሎ ግጥም አድርጎ ያዘኝ ማለት ነው። እና ሰው ማስቀየም ስለማልፈልግ ነው ልወጣለሁ ያልኩት። ምክንያቱም አንዳንድ ጊዜ በጣም ቀርባቸው የወደድካቸው ሰዎች፣ በጣም ቀርባቸው እንደ ራስህ ሙሉ ማንነትን የሰጣቸው ሰዎች መልሶ አንተን ለማጥቃት ሲሰባሰቡ ስታይ የኔ ጥፋት ምኑ ጋ ነው ብለህ ትላለህ። የኔ ካለኝ ላይ ለምሳሌ ወይ ሆቴል ምናምን የሆነ ቦታ ሄጄ ላወጣ እችላለሁ። የሆነ ቦታ ሄጄ ለአልጋ 500 ብር ወይ ለምግብ ዝም ብለን ላልረባ ነገር 1000 ብር ምናምን ሊከፈል ይችላል። ግን ያቺን 1000 ብር እኔ ራሴ ቤት ውስጥ cook አድርጌ በልቼ ለእናንተ $1000 ወይ $2000 ብልክ ይጠቅማችኋል፣ የሆነ ገፍተር ያደርጋችኋል። እና ብዙ ጊዜ ምሳሌ የምሰጠዋል። አሁን ዴቭ ሳክስንም ሳገኘው የሆነ ጠይቆኝ አይደለም፣ ጠይቄው ነው የሰጠሁት፣ ምን ያስፈልግሃል ብዬ ነው። እና ሰዎች አንዳንድ ጊዜ የሚያስፈልጋቸው ነገር ይኖራል። አንተ ጋር ትርፍ ሳይሆን አንተ ብታደርግላቸው ሊቋቋሙበት ሊራመዱበት የሚችሉ ነገር አንተ ጋር ሊኖር ይችላል። እና ምንድን ነው ብዙ ቪዲዮ ሰርተው የሚሳደቡ ሰዎች አሉ። አሁን ፋራ ነው የሚሉ አሉ። የሆነ በግ ነገር ነው የሚሉ አሉ። የሰሟቸው አሉ። እኔ ፋራም ሆኜ አይደለም፣ በግም ሆኜ አይደለም። ያ ማለት እኮ እግዚአብሔር ሰጪ ነው። ያ ማለት እግዚአብሔር ፋራ ነው ማለት ነው። እግዚአብሔር ሕይወት ሰጥቶን ነው እያኖረን ያለው። ምግብ የምንበላው ምድሪቷ ፍሬ ሰጥታን የምንበላው እግዚአብሔር ሰጥቶን እኮ ነው። ሰጪነት የተማር እኔ ሰጪነት የተማርኩት ከእግዚአብሔር ነው። ደግነትን የተማርኩት ከእግዚአብሔር ነው። መስጠትንም የተማርኩት ከእግዚአብሔር ነው። ያ ማለት እኔን ፋራ ነው፣ ሞኝ ነው፣ ምናምን ነው፣ በግ ነገር ነው፣ ለጉራ ነው ምናምን የሚሉ ሰዎች እግዚአብሔርም እንደዛ ነው እያሉ።